ብስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ባረከላሁ ፊኩም። እንዴት ናችሁ ውድ ቤተሰብ? ሰላም ናችሁ? ከኔ ጋር አልሐምዱሊላሂ ረቢል ዓለሚን በጣም ሰላም ነኝ። ዛሬ ደግሞ ያው እንግዲህ ትናንትና ማሻላ ተባረከላ እህታችንን የሆነ ቪዲዮ ሰርቼ ነበር። በሰራሁት ቪዲዮ ላይ አልሐምዱሊላህ ስድብ ባልተሞላ ወይም ደግሞ በጥሩ ስነ ምግባር ማሻላ comment አስቀምጣለች እና ዋሌይኩም ሰላም ብለሽ የመጀመሪያውን comment ባላመጣውም ለምሳሌ እህቴ ክርስቲያኖች አይሳደቡም ብለሽኛል። ሲቀጥል ለመኪና አደጋ ያድርግሽ፣ ለቦምብ ፍርጃ ታይደርግሽ፣ ከልጆችሽ አያገናኝሽ ብሎ የሚሰድበኝ ሙስሊሙ ለእኔ ምንም አይደለም፣ 100 ጊዜ ክርስቲያን ይሻላሉ። ከቀን ወደ ቀን እስልምናዬን እየጠላሁት መጣሁ በሙስሊሞች የተነሳ አኡዙ ቢላ ትላለች። ያ ስብሓነክ ጥራት ላለማቱ ጌታ ይሁን። አንድ ነገር ልንገርሽ፣ በሙስሊሞች የተነሳ እስልምናሽ እንድትጠይ የሚያደርግሽ የሆነ ነገር አለ። አንድ ነገር ልንገርሽ፣ አንዳንዴ ውበት በውጭ ላይ ስትመለከችው ልብሽን ሊማርክሽ ይችላል፣ የሆነ ደስ ሊልሽ ይችላል። አብረሹ ግን ስትኖሪ ብዙ ነገር አለ። ላንቺ ጥሩ የሚያስብልሽ ሰው ያ ሰው ስለሰደበሽ ይጠላሻል ማለት አይደለም። በነገራችን ላይ አይተሽ ተሆነ ወይም ቤተሰብ ውዶች ተመልክታችሁ ተሆነ ብዙ ጊዜ እኛን የሚጠሉን ሰው የፈለገ ቢሆን አይሰድቡንም። የምሬ ነው የምላችሁ። በነገራችን ላይ ጠላት እኮ ማለት ነው ፊት ለፊት አይመጣም። ግልጽ ጠላትን ትዋጉታላችሁ። ሸይጣን ለኛ ግልጽ ጠላታችን ነው። ግን የሚገርመው ውስጥ ለውስጥ የሚገልሽ ሰው ነው ከባዱ ላንቺ በሽታ። ለምን መሰለሽ? ሙስሊሞች እየሰደቡሽ ያለ እየተናገሩሽ ያለ ለምሳሌ ለመኪና አደጋ ያድርግሽ የምትልሽ እቺ ሙስሊም እህት ከሆነ በነገራችን ላይ እስልምናን አንደኛ አታቀውም፣ ሁለተኛ ደግሞ የሰዋዊነት ባህሪ የላትም፣ ወይም ደግሞ ችግሮችን አላገኘችም፣ አልገጠማትም። እንደዚህ አይነት ንግግር የሚናገሩ ሰዎች ሙስሊም ናቸው ወይም ደግሞ ምን ቤተሰብ የላቸውም እንዴ ብለሽ እንድትይ ያደርግሻል። አንደኛ ይሄ ነው። ሁለተኛ ደግሞ ጤነኛ አይደሉም። ጤነኛ ቢሆኑ እንዲህ አይነት ንግግር አይናገሩም። ገባሽ እህቴ? እንሻላህ። በሁለተኛ ደረጃ ደግሞ በእነሱ የተነሳ እስልምናዬን እንድጠላ እያረጉኝ ነው የምትይው ነገር እስልምና ረሱል ሰለላሁ ዐለይሂ ወሰለም እኮ ስንት ዋጋ ከፍለዋል። ከዛም በላይ ዛሬ ላይ እስልምናን መያዝ ማለት እሳትን በእጅ እንደመጨበጥ የሆነበት ጊዜ ላይ ነው ያለን። በዚህ ጊዜ እስልምናሽን የምትጠይ ከሆነ የምትጎጂ አንቺ ነሽ መጀመሪያ፣ የምሬ ነው የምልሽ። ሁለተኛ አንቺ ሙስሊም የሙስሊም ልጅ ሁነሽ እንዴት እስልምናሽን ሰዎች ስላሉ ስለተናገርሽ እስልምናሽን እንድትጠይ ማድረግ የለብሽም። በነገራችን ላይ አልሐምዱሊላህ አንድ ነገር አለ። ሰው የሚናገርሽ ፊት ለፊት በነገራችን ላይ አንድ ንግግር ልበላችሁ፣ አንድ ሰው የሚወዳችሁ ሰው ይናገራችኋል፣ ይሰድባችኋል፣ ምን ይላችኋል፣ ብዙ ነገር ይላችኋል። የምሬ ነው የምላችሁ። ያላችሁበት ቦታ ይሄ እኮ ቦታሽ አይደለም፣ ይሄ እኮ ዋጋሽ አይደለም፣ ይሄ እኮ ያንቺ አይደለም ብለው እንጂ ጥላቻን አይደለም። የብዙዎች ግን ያው አንቺ የተረዳሽው አረዳድ አለ። ባረከላሁ ፊኩም። እና ምልልሽ ፈልጌ ነው እህቴ፣ ወደ አላህ እንመለስ። ጥሩ ጓደኞች እንያዝ፣ ጥሩ ቤተሰቦች እንያዝ፣ ጥሩ የሆኑ ነገሮች። ለምሳሌ ካፊር ካፊር ነው፣ ካፊር ካፊር ነው፣ አትልፊ። የምሬ ነው የምለው። ዛሬ ላይ እየተበደልን እየተጎዳን ያለነው በምን ምክንያት ነው? እና ይሄን ነገር ታሳቢ በማድረግ እንጂ ነገሮችን ካላሰብሽው ካልተመለከትሽው ብዙ ወደሆነ አደጋ ላይ ትሄጃለሽ። እና ካሁኑ ወደ ራሳችን ብንመለስ ሀቂቀተን የምሬ ነው የምላችሁ። በነገራችን ላይ በዚህ አጋጣሚ አንድ ነገር ልበላችሁ። ብዙ ጊዜ ብዙ ችግሮችና በሽታ የምትሰቃዩ እህቶች ካላችሁ የቀልብ ዶክተር ብላችሁ በፌስቡክ፣ በዩቲዩብ እንዲሁም ደግሞ በቲክቶክ search አድርጉና የምሬ ነው ተመልከቱ። እኛ ብዙ ጊዜ የስነ ልቦና ችግሮች ሲደርስብን የስነ አእምሮ መምህሮችን ማማከር የተሻለ ነው። ባረከላሁ ፊኩም። እና እህቴ ወደ አላህ እንመለስ ነው። እኔም አንቺም እኔም ዛሬ እዚህ ላይ ብታይ ንጹህ ነኝ ወይም ጥሩ ነኝ እያልኩሽ አይደለም፣ ግን አብረን ኢንሻአላህ አብረን ወደ አላህ ስብሓነ ወተዓላ ወደ ኸይረኛው ቦታ ወደ ጥሩ ወደ አላህና ወደ መልእክተኛው ወደ አዘዙት እንሄድ። የምሬ ነው። በነገራችን ላይ አንድ ነገር ልንገራችሁ።
እኛ መንገድ ዳር ቁጭ ብለን ወይም ደግሞ እሳት ዳር ላይ ቁጭ ብለን እሳቱን አትሙቀን ማለት አንችልም፣ ተነስተን ካልሄድን በስተቀር። ለምን? ያ እሳቱ የተቀጣጠለው ለሆነ ነገር ነው። እንደውም የበለጠ ከተጠጋሹ ደግሞ ያቃጥልሻል። እና ምን ልልሽ ፈልጌ ነው እህቴ፣ አንዳንዴ እስኪ እንደው ተራስሽ ጋር ታሳቢ አድርገሽ በርሽን ዘግተሽ ሰላትሽ ላይ ቁጭ ብለሽ ወይም ደግሞ ለራስሽ የሚሆን ነገር መጥነሽ ጥሩ ቦታ ላይ ወይም ደግሞ ብቻሽን የምትሆኝበት ቦታ ላይ ከአላህ ጋር ተነጋገሪ። እንሻላ ባላህ ፍቃድ አንቺ ስኬታማ ትሆኛለሽ። እሺ፣ እዚህ ሁላ የምታየው ጤነኛ አለ ብለሽ ትንሽ ያስፈራል። ለምን ብትይኝ በተለይ ብዙ ጊዜ በሙዚቃ የሚያብዱ እህቶች በጣም ከባድ ነው። ከኋላቸው የሆነ ነገር አለ፣ የሆነ ያልተረዳናቸው ነገር፣ የሆነ ያስቸገራቸው ነገር፣ የሆነ ችግሮች አሉ። ምናልባት ያንን ሙዚቃ የሚያዳምጡት መደበቂያ መስሏቸው ነው። እና ባረከላሁ ፊኩም። የሰደቡች ደግሞ ሁሉም ሙስሊሞች ናቸው ማለት አትችይም። ለምን? በሙስሊም ስም የሚከፈቱ አካውንቶችም ስላሉ። ባረከላሁ ፊኪ። ኢንሻአላህ ካስከፋው ይቅርታ። ውድ ቤተሰብ ለእህታችን ዱአ አድርጉላት። የምትሳደቡ ሰዎች ደግሞ አላህን ፍሩ፣ በተለይ ሙስሊሞች ኢንሻአላህ።